የሕዝብ ተወካዮች ምክር ቤት በኢትዮጵያ ቅርስ ጥበቃ ባለስልጣን የኦዲት ግኝት ሪፖርት ላይ የአፋጣኝ የእርምት እርምጃ እንዲወሰድ አሳሰበ። ምክር ቤቱ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ለ3 ዓመታት ሳይፈታ በቆየው የቅርስ ጥበቃ ባለስልጣን የኦዲት ግኝት ሪፖርት ላይ የተለያዩ ባለድርሻ አካላትን በመጋበዝ ገምግሟል። ዘገባው የኢዜአ ነው፣ እንደሚከተለው ይቀርባል።
የተወካዮች ምክር ቤት የባለስልጣኑን ገቢና ወጪ በተመለከተ ከመንግስት አሰራር ውጪ የሆኑትን በመለየት የፌዴራል ዋና ኦዲተር የኦዲት ግኝቶችን ሲያቀርብ ቆይቷል። በኦዲት ግኝቱ የታዩ የአሰራር ግድፈቶች እንዲታረሙ የገንዘብ ሚኒስቴር፣ የምክር ቤቱ ቋሚ ኮሚቴና ሌሎች የሚመለከታቸው አካላት ለባለስልጣኑ ጥያቄ ቢያቀርቡም የእስካሁኑ የእርምት እርምጃ አመርቂ አለመሆኑ ነው የተነሳው። ባለስልጣኑ ከ20 በላይ የኦዲት ግኝት ሪፖርቶች ያሉበት ሲሆን ከእነዚህ መካከልም ባለቤትነታቸው ያልተረጋገጠና ያለ ጥቅም ለረጅም ጊዜ የተቀመጡ ተሽከርካሪዎችን የሚመለከተው አካል ሳይፈቅድ ገንዘብ በመሰብሰብ የተሰበሰበውን ገንዘብ ለገንዘብ ሚኒስቴርና ለሚመለከተው አካል ሪፖርት ያለማድረግ የሚሉት ይጠቀሳሉ። ለአንድ ፕሮጀክት የተፈቀደን ገንዘብ ለሌላ ስራ የማዛወር፣ የሲቪል ሰርቪስ አሰራር ከሚፈቅደው ውጪ ለሰራተኞች የትርፍ ጊዜ ክፍያ መፈጸም፣ በወቅቱ ያልተፈጸሙ ውዝፍ ተከፋይ ሂሳብና ሌሎችም የግኝቱ አካል ናቸው ተብሏል። ቋሚ ኮሚቴው ከባለድርሻ አካላት ጋር ባደረገው ጥልቅ ግምገማ የኦዲት ግኝቶቹ ለዓመታት አስተያየት ሲሰጥባቸው የቆዩና እስካሁን ያልተፈቱ መሆናቸው የተቋሙና እንደ ፍትህ ሚኒስቴር፣ የቱሪዝም ሚኒስቴርና ሌሎች አስፈጻሚ አካላት ድክመት ነው ሲል ገምግሟል። የኢትዮጵያ ቅርስ ጥበቃ ባለስልጣንን ጨምሮ የቱሪዝም ሚኒስቴር፣ የስነ ምግባርና ጸረ ሙስና ኮሚሽን፣ የፍትህ ሚኒስቴርና ሌሎች የኦዲት ግኝቶች ላይ አፋጣኝ ጠንካራ እርምጃ ሰርተው ሪፖርት እንዲያደርጉም ትዕዛዝ አስተላልፏል። በዚህም መሰረት የቅርስ ጥበቃ ባለስልጣንና ቱሪዝም ሚኒስቴር የኦዲት ግኝቶቹ ላይ አስፈላጊውን የእርምት እርምጃ በመውሰድ በ10 ቀናት ውስጥ ለቋሚ ኮሚቴው ሪፖርት እንዲያደርጉ ነው መመሪያ የሰጠው።
የቱሪዝም ሚኒስቴርና የኢትዮጵያ ቅርስ ጥበቃ ባለስልጣን እስከ ጥር 24 ድረስ ተገቢ የእርምትና የማስተካከያ እርምጃዎችን ወስዳችሁ ሪፖርት እንድታቀርቡልን እንፈልጋለን። በተመሳሳይ ገንዘብ ሚኒስቴር ከአጠቃላይ የኦዲት ግኝቱን ይችን አንዷን incident ብቻ ወይም አንዷን case ብቻ በመውሰድ ብቻ ሳይሆን ከቅርስ ጥበቃ ባለስልጣን አንጻር ያሉ የሂሳብ ኦዲት ግኝቶች መስተካከልና መስተካከል መቻላቸውን አለመቻላቸውን በስልጣን እርከኑ በሚፈቅደው መሰረት ተገቢውን እርምጃ የማስተካከያ እርምጃ ወስዶ ሪፖርት እንዲያቀርብልን እንፈልጋለን። ስነ ምግባርና ጸረ ሙስና ኮሚሽን ምናልባት የተነሱ ጉዳዮች በየጊዜው አሁን ተደጋግሞ እናንተም ስታነሱት እንደነበረ ተጠያቂነትን ማስፈን ባለመቻሉ ነው ተመሳሳይ ችግሮች በየጊዜው ዛሬም ነገም እየተደጋገሙ እየመጡ ያሉትና ምናልባትም ከኦዲት ግኝት አንጻር ለሙስናና ብልሹ አሰራር የሚጋብዙ ጉዳዮች ካሉ እነዚህን ጉዳዮች አጥንቶ ያን ግኝት በአጭር ጊዜ ውስጥ እንዲያቀርብልን፣ ምናልባት የጊዜ ሰሌዳውን በቀጣይ ቋሚ ኮሚቴው በሚሰጠው አጠቃላይ በደብዳቤ የምናሳውቃቸው ይሆናል። ግን ይህንን እንደ ቁልፍ ስራ አድርጋችሁ እንድትወስዱት እንፈልጋለን።
የኦዲት ሪፖርቶችን በተመለከተ የሚመለከታቸው አካላት መርምረው በቅርስ ጥበቃ ባለስልጣን ላይ የሚወስዷቸውን አስተዳደራዊ እርምጃዎች በአግባቡ መፈጸም አለመፈጸማቸውን እንዲከታተልም የፍትህ ሚኒስቴር ታዟል።
የፍትህ ሚኒስቴር የገንዘብ ሚኒስቴር እርምጃዎችና አስተዳደራዊ እርምጃዎችን መውሰድም ስለሚችል የገንዘብ ሚኒስቴር እነዛ አስተዳደራዊ እርምጃዎች ከመመሪያ አንጻር መፈጸማቸውን አለመፈጸማቸውን ተከታትሎ ምናልባትም ከስነ ምግባርና ጸረ ሙስና ኮሚሽን ግኝቶችም በመነሳት ከኦዲተር ጄኔራል የሂሳብ ኦዲት ግኝቶች መነሻ በማድረግ በአግባቡ ተጠያቂነትን ማስፈን የሚቻልባቸው አማራጮችን አጥንቶ ለቋሚ ኮሚቴው እንዲያቀርብልን እንፈልጋለን። ከዚህ አንጻር ቋሚ ኮሚቴው በሚያስቀምጠው አቅጣጫ መሰረት ተጠያቂነትን ማስፈን የሚያስችሉ ጉዳዮች ካሉ ተገቢ የሆኑ የሕግ እርምጃዎች መወሰድ ስላለባቸው ያ እንዲሁ ከዚህ አንጻር assignment ኡ እንድትወስዱት እንፈልጋለን።